የቀድሞው የሰላም ሚኒስትር አቶ ታዬ ደንደአ ዛሬ መኖሪያ ቤታቸው ገቡ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የዶክተር ደብረጽዮን ህወሓት በመጪው እሁድ ሰልፍ ለማድረግ ጥያቄ አቀረበ። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ጸደቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ዲፕሎማሲ ጉዳዮች ዙሪያ መግለጫ መስጠታቸው ተገልጿል። በሌላ መረጃ የደቡብ ኮሪያ ፕሬዝዳንት ዮን ሱክ ዩል የመከላከያ ሚኒስትራቸውን ኪም ዮንግ ዩን ከስልጣን አነሱ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የቀድሞ የሰላም ሚኒስትር አቶ ታዬ ደንደአ ዛሬ መኖሪያ ቤታቸው ገቡ። ትላንት አመሻሹን ከቂሊንጦ ማረሚያ ቤት ተለቀው ቤተሰቦቻቸውን ሳይቀላቀሉ ከማረሚያ ቤቱ በራፍ በጸጥታ ኃይሎች መወሰዳቸው ይታወሳል። በኋላም ከተወሰዱበት ሜክሲኮ የወንጀል ምርመራ እንደነበር ታውቋል። ዛሬ እኩለ ቀን ደግሞ ሜክሲኮ ከሚገኘው የወንጀል ምርመራ ማዕከል ተለቀው ቤታቸው መድረሳቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ለዶይቼ ቬለ ሬዲዮ ተናግረዋል። ወይዘሮ ስንታየሁ ጠዋት ቤተሰብ ሜክሲኮ ምግብ አድርሶላቸው ከተመለሰና ደህንነታቸው ከተጠበቀ በኋላ ዛሬ እኩለ ቀን ምሳ ሰዓት ከማቆያ እንዲወጡ ተወስኖ 7 ሰዓት ደግሞ መኖሪያ ቤታቸው ደርሰዋል ብለዋል። ባለፈው ሰኞ በፍርድ ቤት በ20 ሺህ ብር ዋስትና ክሳቸው ከውጭ መከታተል እንዲችሉ በታዘዘው መሰረት ትላንት ከቂሊንጦ ማረሚያ ቤት ቢለቀቁም ለምን ወደ ሜክሲኮ የወንጀል ምርመራ ማዕከል እንደተወሰዱ ግን ቤተሰብ እንዳልተረዳ ነው የተናገረው። የዶክተር ደብረጽዮን ህወሓት በመጪው እሁድ ሰልፍ ለማድረግ ጥያቄ አቀረበ። በመቀለ ከተማ አስተዳደር በተጻፈው ደብዳቤ እንደተገለጸው ህዳር 23 ቀን 2017 ዓ.ም በትጥቅ የተደገፈ የአስተዳደር ፈረሳ በመከናወኑ ይህን ለመቃወም ሰላማዊ ሰልፍ እናደርጋለን ብሏል። በመቀለ ከተማ ምክር ቤት አማካኝነት የተመረጠው አስተዳደር በጌታቸው ረዳ የሚመራው ቡድን በኃይል አፍርሶታል ሲል ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከሰሞኑ መግለጫ ማውጣቱ ይታወሳል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ጸደቀ። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ረቂቅ አዋጁ ላይ ከተወያየ በኋላ ረቂቅ አዋጁ አዋጅ ቁጥር 1357/2017 ሆኖ በሁለት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ዛሬ በምክር ቤቱ የጸደቀው ረቂቅ አዋጅ የሪል ስቴት አልሚ ድርጅት ያለ መደበኛ ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለመደበኛ ሊያስተላልፍ እንደማይችል አስቀምጧል። በተጨማሪም በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር እንደማይችልም አስቀምጧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫው ላይ ካነሷቸው ነጥቦች መካከል የኢትዮጵያና ሶማሊያ ወቅታዊ ጉዳይ፣ የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት፣ በሊባኖስ የሚኖሩ ኢትዮጵያውያን ጉዳይና ሌሎች ጉዳዮች ዋነኞቹ ናቸው። የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት ማድረጉን የተናገሩት ቃል አቀባዩ በአዲስ አበባ በነበራቸው ቆይታ በሁለትዮሽና ባለብዙ ወገን የዲፕሎማሲ ጉዳዮች ዙሪያ ውይይቶችን ማካሄዳቸውን ተናግረዋል። የአውሮፓ ህብረት ኮሚሽን ወደ አውሮፓ ሀገራት ለመጓዝ የቪዛ ጥያቄ በማቅረቡ ኢትዮጵያውያን ላይ የጣለውን የቪዛ ገደብ እንዲያነሳ የተጀመረውን ጥረት የት እንደደረሰ በመጠየቅና ለቀረበላቸው ጥያቄም ኢትዮጵያ በዚህ ውይይት ወቅት ብቻም ሳይሆን የቪዛ ገደብ እንዲነሳ ጥያቄ ካቀረበች መቆየቷን ወደ አዲስ አበባ በመጣው የአውሮፓ ህብረት ልዑካን ጥያቄ ተነስቶላቸዋል። የልዑክ አባላቱም ጥያቄውን መቀበላቸውንና በቀጣይ እንደሚያዩት በውይይት ወቅቱ ተናግረዋል። የአውሮፓ ህብረት ኮሚሽን ከአንድ ዓመት በፊት ወደ አውሮፓ ተጉዘው የመኖሪያ ፍቃድ ያላገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ፈቃደኛ አልሆነም በሚል የቪዛ መጠየቂያ ጊዜን ከ15 ቀናት ወደ 45 ቀናት ከፍ ማድረጉ ይታወሳል። ሌላኛውም ቃል አቀባዩ በመግለጫቸው ያነሱት ጉዳይ የኬንያው ፕሬዝዳንት ዊሊያም ሩቶ ኢትዮጵያንና ሶማሊያን ለማቀራረብ ማቀዳቸውን አስመልክቶ ያቀረቡትን ጥሪ ነበር። አምባሳደር ነቢያት ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት በተለያዩ የዲፕሎማሲ መድረኮች ስትጥር ቆይታለች ብለዋል።
ኢትዮጵያ ከሶማሊያ ጋር ያለውን ማንኛውንም ልዩነቶች በውይይት ለመፍታት ወደ ኋላ ብላ አታውቅም። ለዛም ነው በተፈጠሩ የዲፕሎማሲ መድረኮች ሁሉ ስትገኝና አቋሟን ስታንጸባርቅ የነበረው ሲሉ በኬንያው ፕሬዝዳንት ዊሊያም ሩቶ የቀረበውን የማቀራረብ ጥያቄ ኢትዮጵያ መቀበሏን በተዘዋዋሪ ተናግረዋል። በሊባኖስ በአስቸጋሪ ሁኔታ ውስጥ የሚኖሩ ኢትዮጵያውያንን ወደ ሀገራቸው ለመመለስ አሁንም ጥረቶች እየተደረጉ መሆኑንም ቃል አቀባዩ ገልጸዋል። ቤሩት ያለው የኢትዮጵያ ቆንስላ ጽሕፈት ቤት በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያንን መመዝገብ፣ ሕጋዊ የመኖሪያና የጉዞ ሰነድ የሌላቸው ኢትዮጵያውያንን ከሊባኖስ መንግስት እንዲከፍሉ የተተመነባቸውን ክፍያ እንዲቀንስና ሌሎች ድጋፎችን በማድረግ ላይ እንደሆነም አምባሳደር ነቢያት ተናግረዋል። በሌላ መረጃ ኮሎምቢያ ኤምባሲዋን በአዲስ አበባ ለመክፈት እንቅስቃሴ መጀመሯን የውጭ ጉዳይ ሚኒስትር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ለመገናኛ ብዙኃን በሰጡት መግለጫ በአዲስ አበባ የሚገኙ የውጭ ሀገራት ኤምባሲዎች ቁጥር ወደ 137 ከፍ ብሏል ብለዋል። በአዲስ አበባ ለሚካሄደው የአፍሪካ ህብረት ጉባኤ ኮሚቴ ተቋቁሞ አስፈላጊው ዝግጅት እየተደረገ እንደሚገኝም ገልጸዋል። በአዲስ አበባ የሚገኙ የውጭ ሀገራት ኤምባሲዎች ቁጥር 137 መሆኑን በመግለጽ በቅርቡ 24 የውጭ ሀገራት አዳዲስ ኤምባሲዎች የሹመት ደብዳቤያቸውን ለፕሬዝደንት ታዬ አጽቀሥላሴ አቅርበዋል ብለዋል። አምባሳደሮቹ ሀገራቸው ከኢትዮጵያ ጋር ያላቸውን የሁለትዮሽ ግንኙነት ለማጠናከር እንደሚሰሩ መግለጻቸውን ተናግረዋል። ኮሎምቢያ አዲስ ኤምባሲዋን በአዲስ አበባ ለመክፈት እንቅስቃሴ መጀመሯንም ነው የጠቆሙት። ሁሉን አቀፍ የኢኮኖሚ ማሻሻያው ለኢኮኖሚ ዲፕሎማሲያዊ አዲስ መነቃቃትን ፈጥሯል ብለዋል። ባለፉት ሳምንታት ከ20 በላይ ኩባንያዎች በኢትዮጵያ ጉብኝት አድርገዋል ያሉ ሲሆን በዜጋ ተኮር ዲፕሎማሲም ከማይናማር በችግር ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ እየተሰራ መሆኑን ጠቅሰው በሊባኖስ ለደህንነታቸው አስጊ የሆኑ 2000 ዜጎችን ለመመለስ እየተሰራ መሆኑንም ገልጸዋል። የደቡብ ኮሪያ ፕሬዝዳንት ዮን ሱክ ዩል የመከላከያ ሚኒስትራቸውን ኪም ዮንግ ዩን ከስልጣን አነሱ። የፕሬዝዳንት ዩን ጽሕፈት ቤት በዛሬው ዕለት ባወጣው መግለጫ በሳውዲ አረቢያ የደቡብ ኮሪያ አምባሳደር የሆኑት ቾ ዩንግ ዩን አዲሱ የመከላከያ ሚኒስትር እንዲሆኑ መመረጣቸውን አመላክቷል። ከስልጣናቸው የተነሱት ኪም ዩንግ ዩን ፕሬዝዳንት ዩን ለ6 ሰዓታት የቆየውና ከፍተኛ ተቃውሞ ያስነሳውን ወታደራዊ ሕግ እንዲያውጁ መምከራቸውንም ገልጿል። ዲሞክራቲክ ፓርቲና ሌሎች ተቃዋሚ ፓርቲዎች ፕሬዝደንቱና የመከላከያ ሚኒስትሩ ያለመከሰስ መብታቸው ተነስቶ በሕግ እንዲጠየቁ ያስገቡት ጥያቄ ተቀባይነት በማግኘቱ የሀገሪቱ ፓርላማ የፊታችን ቅዳሜ ድምፅ እንደሚሰጥበት አሶሺየትድ ፕሬስ ዘግቧል። ፕሬዝዳንት ዩን ሱክ ዩል ተቃዋሚ ፓርቲዎች ከሰሜን ኮሪያ ጋር አደገኛ ሴራ እየሸረቡ ነው በሚል ሀገሪቱ በወታደራዊ እዝ እንድትመራ ውሳኔ እንዳስተላለፉ ወታደሮቹ ከሄሊኮፕተር ወርደው መስኮቶችን ሰባብረው ወደ ሀገሪቱ ፓርላማ ህንፃ ዘልቀው መግባታቸው የሚታወስ ነው። ሁሉም ወታደሮች ድርጊቱን የፈጸሙት በእኔ ትዕዛዝ ነው፣ ኃላፊነቱን እወስዳለሁ ያሉት ኪም ለተፈጠረው ትርምስ ይቅርታ ጠይቀዋል። ሚኒስትሩ ወታደራዊ ሕጉ በታወጀበት ቅጽበት ያሳለፉት ውሳኔ በራስ ላይ የሚታወጅ መፈንቅለ መንግስት ይመስላል የሚሉ ተቃዋሚ ፓርቲዎች የሰሜን ኮሪያ ጉዳይ እንደ ሽፋን መቅረቡን ያምናሉ። በህጋዊ መንገድ ስልጣን ከያዙ በኋላ በስልጣን ለመቆየት ጦርነት በሌለበት ወቅት ወታደራዊ ህግ በማውጣትና ከሲቪል ይልቅ ወታደራዊ አገዛዝን መምረጥ መንግስትን መገልበጥን መሆኑን በመጥቀስም የወታደራዊ ህጉ ዋነኛ ዓላማ የፖለቲካ ፓርቲዎችን እንቅስቃሴ ማስቆም እንደነበር ይገልጻሉ። ዋነኛው ተቃዋሚ ፓርቲ ዴሞክራት ከተሻረው የወታደራዊ ህግ በተያያዘ በርካታ ከፍተኛ ባለስልጣናትና አቃቢያት ያለመከሰስ መብታቸው እንዲነሳ ጥረት ማድረጉን ቀጥሏል። ገዢው ፒፕል ፓወር ፓርቲ ግን ፕሬዝዳንት ዮን ሱክ ዩልን ከስልጣን ለማስነሳት ያለመከሰስ መብታቸውን ለማንሳት ቅዳሜ በሚደረገው የፓርላማ ስብሰባ አዳራሽ ውስጥ ለቆ ለመውጣት አሊያም የተቃውሞ ድምፅ ለማሰማት መዘጋጀቱን ያስታወቀው። የቀረበው እንቅስቃሴ እንዲጸድቅም ከምክር ቤቱ 300 አባላት 2/3 ወይም 200 የሚሆኑ ድጋፍ መስጠት ይኖርባቸዋል። ተቃዋሚ ፓርቲዎች በድምሩ 192 መቀመጫዎች አሏቸው። በቅዳሜው ድምፅ አሰጣጥም የፕሬዝዳንቱን ያለመከሰስ መብት ለማንሳት ቢያንስ ከራሳቸው ፓርቲ ስምንት ሰዎችና ሁሉም ተቃዋሚዎች የድጋፍ ድምፅ መስጠት ይኖርባቸዋል። ዩን ያለመከሰስ መብታቸው በምክር ቤት ከተነሳ የህገ መንግስታዊ ፍርድ ቤት ከስልጣናቸው ይነሱ አይነሱ በሚል ውሳኔ እስከሚያስተላልፍ ድረስ ይታገዳሉ። ሃን ዱክሶም የፕሬዝደንትነቱን ኃላፊነት ተክተው ይሰራሉ ተብሏል።
ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ከጥር 20 በዓለ ሲመታቸው በፊት ለጋዛው ጦርነት መፍትሄ ለመስጠት ዲፕሎማሲያዊ እንቅስቃሴ መጀመራቸው ተሰምቷል። የዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ የጋዛን የተኩስ አቁምና የታጋቾች መለቀቅ ስምምነት ላይ ለመምከር ወደ ኳታርና እስራኤል መጓዛቸውን ሮይተርስ ምንጮቹን ጠቅሶ ዘግቧል። በትራምፕ አስተዳደር የቀጠናው መልእክተኛነት ስፍራን በይፋ የሚረከቡት ስቲቭ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ጋር ተወያይተዋል ተብሏል። በዊትኮፍ ዲፕሎማሲያዊ ጉዞ በባይደን አስተዳደር በኳታርና ግብጽ አደራዳሪነት ሲካሄድ የቆየውን ያልተሳካ የተኩስ አቁም ድርድር ዘላቂ ተኩስ አቁምን ለማስፈጸም በሚረዳ አዲስ አካሄድ ላይ ለመነጋገር ያለመ ነው ያሉት። ውይይቱ ኳታር ባለፈው ወር ከጋዛ አደራዳሪነት ራሷን ማግለሏን ካሳወቀች በኋላ ዳግም ወደ ድርድር ሚናው መመለሷን አመላካች መሆኑን ጠቅሷል። የትራምፕ አስተዳደር የመካከለኛው ምስራቅ መልእክተኛ ከቀጠናው መሪዎች ጋር በነበራቸው ውይይት ፕሬዝደንቱ ስልጣን ከያዙ በኋላ ጋዛና አካባቢውን ማረጋጋት ላይ እንዲያተኩሩ፣ የተኩስ አቁም ስምምነቱ ከበዓለ ሲመቱ በፊት እንዲፈጸም ተስማምተዋል። የባይደን አስተዳደር ቀጠናው የትራምፕ መልእክተኛ ከእስራኤል፣ ኳታርና ሌሎች የመካከለኛው ምስራቅ ሀገራት ጋር እየተወያዩ እንደሚገኙ እውቅና እንዳለው ገልጾ፣ ጦርነቱ የሚቆሙና ታጋቾችን የሚያስመልሱ የትኛውም አሜሪካ መር ዲፕሎማሲያዊ እንቅስቃሴዎችን እደግፋለሁ ብለዋል። ሆኖም ተሰናባቹና አዲስ የሚተካው አስተዳደር በተኩስ አቁም ዙሪያ በጋራ ለመስራት ያሰቡ አይመስሉም ሲል የዘገበው ሮይተርስ ነው። የትራምፕን የዲፕሎማሲያዊ እንቅስቃሴ በበጎ እንደሚመለከተው ያስታወቀው ሐማስ በበኩሉ በዘመነ ትራምፕ በሚኖሩ የተኩስ አቁም ስምምነት ሂደቶች ዙሪያ ለመወያየት በቅርቡ አመራሮቹን ወደ ዶሃ እንደሚልክ አስታውቋል። ትራምፕ ከሰሞኑ ታጋቾቹ የአሜሪካ ፕሬዝደንት ሆኜ ቢሮ ከምገባበት ከጥር 20 2025 በፊት ካልተለቀቁ በመካከለኛው ምስራቅ ከባድ ችግር ይፈጠራል፣ ይህም ግፍ የፈጸሙትን ከባድ ቅጣት ይጠብቃቸዋል ማለታቸው ይታወሳል። በተጨማሪም ይህን ግፍ የፈጸሙ በረጅሙ የአሜሪካ ታሪክ ማንም ከተመታው በላይ በከባዱ ይመታሉ ሲሉም ዝተዋል። የፍልስጤሙ ሐማስ ታጋቾቹን ለመልቀቅ ከመስማማቱ በፊት ጦርነቱ እንዲቆምና እስራኤል ጦር ከጋዛ እንዲወጣ ጠይቋል። ሐማስ በ2023 በእስራኤል ላይ ከባድ ጥቃት በመፈጸም የእስራኤል አሜሪካ ጥምር ዜግነት ያላቸውን ጨምሮ ከ250 በላይ ሰዎችን አግቶ መውሰዱን የእስራኤል መረጃ ያመላክታል። በጋዛ ተይዘው ከሚገኙ 101 የውጭና የእስራኤል ዜጎች ውስጥ ግማሽ ገደማ የሚሆኑት በሕይወት አሉ ተብሎ ይታመናል። ባለፈው ዓመት ሕይወቱ ያለፈው የሩሲያ ቅጥረኛ ተዋጊ ቡድን ቫግነር መስራች የቭጌኒ ፕሪጎዥን የመታሰቢያ ሐውልት በመካከለኛው አፍሪካ ሪፐብሊክ ይፋ ሆነ። በባለፈው ዓመት በአውሮፕላን አደጋ ሕይወታቸውን ያጡት የቫግነር መሪ እንዲሁም ቀኝ እጅ የሚባሉት ዲሚትሪ የመታሰቢያ ሐውልቶች በመዲናዋ ባንጊ ውስጥ ቆመዋል። በሐውልቶቹ ላይም ፕሪጎዥን የጥይት መከላከያና የመልእክት ማስተላለፊያ የያዘ ሲሆን፣ ዲሚትሪ ደግሞ ኤኬ 47 ጠመንጃን ይዞ ይታያል። በዩክሬን፣ በሩሲያና በምዕራብ አፍሪካ ቅጥረኛ ተዋጊዎችን በማሰማራት የእንቅስቃሴ አድማሱን ያስፋፋው ቫግነር ከአውሮፓውያኑ 2018 ጀምሮ በመካከለኛው አፍሪካ ሪፐብሊካን ሰፍረው ይገኛሉ። ታጣቂዎቹ የመጡት የሀገሪቱ ፕሬዝዳንት ሮስቲን የአማጺ ቡድኖችን እንቅስቃሴ ለመግታት የእርዳታ ጥሪ ማቅረባቸውን ተከትሎ ነው። ቡድኑ በሀገሪቱ ውስጥ የወርቅና አልማዝ ማዕድን ቁፋሮችን ለማካሄድ ውሎችን መውሰዱን ተዘግቧል። ቡድኑ በሌሎች በርካታ የአፍሪካ ሀገራት ውስጥ ቢገኝም በዋነኛነት በመካከለኛው አፍሪካ ሪፐብሊካን ይገኛል። ሐውልቱ በመካከለኛው የአፍሪካ ሪፐብሊክ እና በሩሲያ መካከል ያለው የሁለትዮሽ ግንኙነት አካል ነው ሲል የሀገሪቱ ብሔራዊ ፖሊስ መግለጫ ያመላክታል። በሐውልቱ የምረቃ ስነ ስርዓት ወቅት የመከላከያ ሚኒስትሩ ራሜድ ክላውድ እና ሌሎች ከፍተኛ ወታደራዊ ባለስልጣናት ተገኝተዋል። ባለፈው ዓመት ነሐሴ አጋማሽ ላይ ፕሪጎዥንን የጫነ የግል ጀት ከሞስኮ በስተ ሰሜን ተከስክሶ እሱና ሌሎች በርካታ የቫግነር አመራሮች መገደላቸው ይታወሳል። ከግድያው በስተጀርባ የክሬምሊን ባለስልጣናት አሉበት ቢባልም ይህንን አስተባብለዋል። አመራሮቹ የተገደሉት በሩሲያ ፕሬዝደንት ላይ ለሰዓታት የቆየ አመጽ ባስነሳ ከ2 ወራት በኋላ ነው። ከአመራሩ ግድያ በኋላም ታጣቂዎቹ በሩሲያ የመከላከያ ሚኒስቴር ውስጥ አፍሪካን ኮርፕስ የሚል ስያሜ ቢሰጣቸውም በመካከለኛው አፍሪካ ሪፐብሊክ አሁንም በቫግነር ስም ይንቀሳቀሳሉ። ታጣቂዎቹ በመካከለኛው አፍሪካ ሪፐብሊክ መገኘታቸውን በተመለከተ ፕሬዝደንቱ አጥብቀው የሚደግፉ ናቸው። 80% የሚሆነው ግዛታቸው በአማጽያን ኃይሎች የተያዘ ነበር። ዛሬ ለዚህ ትብብር ምስጋና ይግባውና እነዚህ አሃዞች ሙሉ በሙሉ ተቀንሰዋል ሲሉ ለቢቢሲ ከዚህ ቀደም ተናግረው ነበር። የፕሪጎዥን ሐውልት ከመመረቁ በፊትም ቢሆን ሩሲያ በሀገሪቱ ውስጥ እየተጫወተች ያለችው ሚና የሚያመለክት ሐውልት በመዲናዋ ባንጉ ቆሟል። ይህም ሐውልት የሩሲያ ወታደሮች ሴት ልጆችን ሲከላከሉ የሚያሳይ ነው። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።